22ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። እንደምን ሰንብታችኋል የዩቲዩብ ቻናል ቤተሰቦች? በዚህ በ22ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። Subscribe ስታደርጉ all የምትለዋን የደወል ምልክት መጫን አትርሱ። የምሰራቸው አዳዲስ ቪዲዮዎች ቶሎ ቶሎ የሚደርሷችሁ ነው የሚሆነው። እንደዚሁም መረጃውን like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ መልስ የምሰጥ ይሆናል። እንደዚሁም ሁልጊዜ እንደምላችሁ ይህ መረጃ ለእናቶች ተደራሽ ቢሆን ይጠቀሙበታል። ስለዚህ ደስ እያላችሁ አጋሩልኝ። አሁን በቀጥታ ወደ መረጃው አልፋለሁ። አብራችሁን ቆዩ። 22ኛ ሳምንት የእርግዝና ጊዜ ላይ የጽንሱ እድገት በፍጥነት የሚቀጥልበት ነው የሚሆነው። አሁንም የተለያዩ የአካል ክፍሎች በመጠን እያደጉ እየተለወጡ ይመጣሉ። በዚህ ሳምንት የመስማት፣ የማየት፣ የመዳሰስ ስሜቶቹ በጣም እየተለወጡና እያደጉ ነው የሚመጡት። ምናልባትም በዚህ ሳምንት አልትራሳውንድ የመታየት እድል ያላት እናት ካለች የመስማቱ ችሎታ ምን ያህል እንደተለወጠ ከውጪ ድምፅ በማሰማት እንቅስቃሴው ላይ መመልከት ትችላለች። እጆቹን ማወራጨት ሊሆን ይችላል፣ እግሮቹን ማወራጨት ሊሆን ይችላል። ድምፅ በሚሰማበት ሰዓት የተለየ reaction ያሳያል። እንደዚሁም በዚህ ሳምንት የፀጉር እድገት ይኖራል። ስለዚህም ጭንቅላቱ ላይ በጣም ስስ የሆኑ ፀጉሮች አድገው መታየት የሚጀምሩበት ሳምንት ነው። ሌላው ከንፈሩና አይኑ የተለየ እድገት ስለሚኖራቸው ልጁ አዲስ የተወለደ ሕፃን ልጅ መስሎ የመታየት እድል ይኖረዋል በዚህ ሳምንት። ሌላኛው አዲስ ነገር ከቆዳ በታች ቡናማ ስብ መመረት ይጀምራል። ይህም ልጁ እንዲሞቀው፣ ሰውነቱ ቅዝቃዜ እንዳይሰማው እና ሙቀታማ የሆነ ሰውነት እንዲኖረው እገዛ የሚኖረው የስብ አይነት ይሆናል። እንዲሁም በዚህ ሳምንት የጽንሱን የእድገት መጠን በተመለከተ 11.5 ኢንች ይሆናል። ክብደቱ ደግሞ 450 ግራም አካባቢ ይጠጋል። ስለዚህ ከ1 ፓውንድ በላይ ይሆናል ማለት ነው። ይህ በአጠቃላይ ደግሞ የካሮት መጠን እንዲኖረው ያስችለዋል። አሁን ላይ የተለያዩ ምልክቶችን አሁንም ማሳየት ትቀጥላለች። የሆርሞን መመረት ስላለ፣ የደም ዝውውሩ ከፍተኛ ስለሆነ፣ እንደዚሁም ጽንሱ በጣም እያደገ ነው። ስለዚህ የእድገቱ መኖር ደግሞ እሷ የተለየ ምልክት እንድታሳይ ምክንያት ሊሆናት ይችላል። የመጀመሪያው ምልክት የሚሆነው የሆድ ድርቀት መኖር ነው። ብዙ ሰዓት ሽንት ቤት ተቀምጦ ማማጥ ሊኖር ይችላል። ይህንን ለመከላከል ደግሞ የበቂ የሆነ ፈሳሽ ማግኘት፣ በ iron የበለጸጉ ፕሮቲን ያላቸው ምግቦች በመመገብ ልትከላከለው ትችላለች። የድርቀት መኖር ደግሞ ከዚሁ ጋር ተያይዞ ኪንታሮት ሊያመጣባት ይችላል። ስለዚህ እነዚህ ምልክቶች ይኖራሉ። ሌላኛው ምልክት የሚሆነው ቃር ነው። የምግብ አለመፈጨትም ይኖራል። እንደዚሁም የጀርባ ህመም፣ ራስ ምታት የሚያጋጥሟት ምልክቶች ናቸው። ሌላኛው የእንቅልፍ ማጣት ችግርና ድካም ይኖራል። እንደዚሁም ደግሞ ብጉር ፊት ላይ መውጣት ሊጀምር ይችላል ከዚህ ሳምንት በኋላ። ሌላው ምልክት የሚሆነው እንደ ሸረሪት ድር የተጠላለፈ የደም ስር ሰውነቷ ላይ በብዛት ሊወጣ ይችላል። በተለይ ሆድ አካባቢ ይህ የደም ስር ተጠላልፎ በጣም ሊታይ የሚችል ምልክት ነው። እንደዚሁም የእግር፣ የእጅና የፊት ማበጥ ሊገጥማት ይችላል። ሌላኛው ምልክት ደግሞ የእግር ቁርጥማትም ሊያጋጥማት ይችላል። እንዲሁም በዚህ ሳምንት ሊመጣ የሚችለው ሌላኛው ምልክት የግብረ ስጋ ግንኙነት ፍላጎት መጨመር ነው። ይህ መልካም አጋጣሚ ነው። ጭንቀት ውስጥ ልትኖር ትችላለች። ፍርሃት ሊመጣ ይችላል። የድብርት ስሜት ሊመጣባት ስለሚችል አንዱ እነዚህን ስሜቶች መከላከያ መንገድ እና ራሷን ዘና ልታደርግበት የምችለው መንገድ የግብረ ስጋ ግንኙነት ነው። የጤና ባለሙያዎች እንደሚያስቀምጡት ከሆነ። ከሃይማኖት አንጻር ከታየ ግን እንደየሃይማኖቱ የሚከለከልበት አጋጣሚ ስላለ ያንን እንግዲህ ከግምት ውስጥ በማስገባት የራሷን ውሳኔ መወሰን ትችላለች። ነገር ግን የጤና ባለሙያዎች እንደሚሉት በእርግዝና ወቅት የግብረ ስጋ ግንኙነት ማድረግ በጽንሱ ላይም ሆነ በእሷ ላይም ምንም አይነት ችግር አያስከትልም፣ የእርግዝና ሁኔታ ጤናማ እስከሆነ ድረስ። ስለዚህ ይህ ምልክትም አዲስ ሆኖ ስለሚመጣ የግብረ ስጋ ግንኙነት ማድረግ ትችላለች።
ያልጠቀስኳቸው ሌሎች ምልክቶች ሊኖሩ ስለሚችሉ ቀደም ያሉ ሳምንታት ላይ የሰራኋቸው ቪዲዮዎች ላይ ያሉ ምልክቶች አሉ፣ አሁንም ሊቀጥሉ የሚችሉ ተመሳሳይነት ስላላቸው እነዛን መመልከት ትችላላችሁ። አሁንም በዚህ ሳምንት ለራሷ የምታደርገውን እንክብካቤ፣ መውሰድ ያለባትን ጥንቃቄ መቀጠል ያለባት ጊዜ ነው የሚሆነው። በአመጋገብ አሁንም የተመጣጠኑ ምግቦችን ሁሌ እንደምላችሁ በእርግዝና ወቅት የሚመከሩ ምግቦችን መመገብ አለባት። በቂ ፈሳሽ ማግኘት ያለባት ጊዜ ነው የሚሆነው። እንደዚሁም ማግኒዥየም ያላቸውን ምግቦች አሁን ላይ ማግኘት የሚገባት ሳምንት ነው። እንደዚሁም የ iron እጥረት ሊኖር ስለሚችል iron የሚተኩ የተለያዩ ምግቦች አሉ። እነዛን መመገቧን መቀጠል ይኖርባታል። እዚህ ጋር እንደምትመለከቱት iron ያላቸው ምግቦች ከነዚህ ማግኘት ትችላለች። እንደዚሁም ማግኒዥየም ያላቸው ምግቦች ደግሞ በዚህ ጋር እንደምትመለከቱት ከነዚህ ማግኘት ትችላለች። ስለዚህ እነዚህን መውሰድ መቀጠል አለባት። ሌላኛው አሁንም የአካል ብቃት እንቅስቃሴ ለነፍሰ ጡር የሚመከር ያልበዛ እንቅስቃሴ ማድረጓን መቀጠል ይኖርባታል። በቀን ለ30 ደቂቃ ያህል የእግር ጉዞ ብታደርግም ይመከራል። በጣም ረጅም አይደለም። 30 ደቂቃ በቀን ውስጥ በእግሯ ብትጓዝ የሚመከር ሌላኛው ነገር ነው። አሁንም ራሷን ፈታ ሊያደርጉ የሚችሉ ነገሮችን ማድረግ መቀጠል ይኖርባታል። ከጭንቀት ከድብርት ራሷን ሊያወጡ የሚችሉ ነገሮችን መቀጠል አለባት። እነዚህ ጭንቀትና ድብርት በእርግጥ ሁሉም ሴት ላይ ሊከሰት የሚችል ምልክት ላይሆን ይችላል። ነገር ግን ለዚህ ስሜት ተጋላጭ የሆነች ነፍሰ ጡር ካለች ራሷን ዘና ሊያደርጉ የሚችሉ ነገሮችን ማድረግ መቀጠል አለባት። ከቤተሰብ ጋር ጥሩ ጊዜ ማሳለፍ ሊሆን ይችላል። ከጓደኛ ጋር ጥሩ ጊዜ ማሳለፍ ሊሆን ይችላል። ራሷን በመንከባከብ ከነዚህ ስሜቶች ማራቅ ይኖርባታል። እንዲሁም አለባበሷን ማስተካከል ይኖርባታል። በጣም ምቾት ሊሰጡ የሚችሉ ልብሶችን መልበስ፣ ጫማን በተመለከተ እንዲሁ በእርግዝና ጊዜ የሚመከሩ የጫማ አይነቶች ይኖራሉ። ምክንያቱም የእግር ማበጥ ሊመጣ ስለሚችል ይህን ነገር ጉዳቱን ሊቀንስላት የሚችል የጫማ አይነት ሊኖር ስለሚችል እነሱን ጫማዎች ማድረግ መቀጠል አለባት። ሌላው አሁንም የቆዳ እንክብካቤን ይመለከታል። Stretch mark የሚወጣ ነገር ነው። ምናልባት ይህ ምልክት ከእርግዝና በኋላ ሊጠፋ ይችላል። የሚጠፋው ግን ከወዲሁ እንክብካቤ የምናደርግለት ከሆነ ነው ለቆዳችን። ስለዚህ ማሳከክም ሊኖር ስለሚችል ቆዳ አካባቢ የተለያዩ ለውጦች ስለሚኖሩ የቆዳ እንክብካቤ ማድረግ መቀጠል ተገቢ ነው። በእርግዝና ወቅት የሚመከሩ ሎሽኖችን፣ የቅባት አይነቶችን በመጠቀም ለቆዳዋ እንክብካቤ ማድረግ መቀጠል ሊኖርባት ይችላል። ሁሌ እንደምላችሁ አዲስ የቤተሰብ አካል ሊመጣ ስለሆነ ራስን በፋይናንስ አቅም እያሳደጉ መሄድ እና የገንዘብን ሁኔታ ከፍ ማድረግ ያስፈልጋል። እንደዚሁም ታች ያሉ ልጆች ካሉ ለነሱም አዲስ የቤተሰብ አካል ሊመጣ እንደሆነ እያሳወቁ መሄድ ተገቢ ነው። በአጠቃላይ በ22ኛ ሳምንት እነዚህ ነገሮች አሉ። ከብዙ በጥቂቱ በዚህ መልኩ አካፍያችኋለሁ። ቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሉ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ23ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።